ለመጀመሪያ ጊዜ በከፍተኛ ትምህርት ተቋማት ውስጥ በሁለት ዙር መሰጠት የጀመረው የ12ኛ ክፍል ብሔራዊ መልቀቂያ ፈተና የማህበራዊ ሳይንስ ተማሪዎችን አጠናቆ በሁለተኛ ዙር የሚፈተኑ የተፈጥሮ ሳይንስ ተማሪዎችን ለመፈተን በዝግጅት ላይ ይገኛል። እነዚሁ በሁለተኛ ዙር ፈተናውን የሚወስዱ የተፈጥሮ ሳይንስ ተፈታኝ ተማሪዎችም ከጥቅምት 5 ጀምሮ ለ2 ቀናት ወደ መፈተኛ የከፍተኛ ትምህርት ተቋማቶች ገብተዋል። 2625 ያህል ተፈታኝ ተማሪዎችን የሚያስተናግደው የኮተቤ ትምህርት ዩኒቨርሲቲም ተፈታኝ ተማሪዎቹን ተቀብሏል። ወደ ዩኒቨርሲቲው የተቀላቀሉ ተፈታኞችም ቤተሰባዊ አቀባበል እንደተደረገላቸውና ፈተናውንም በራስ የሚተማመን ትውልድን ለመፍጠር ያስችላል ተብሎ በታመነበት በከፍተኛ ትምህርት ተቋም ውስጥ የመጀመሪያ ተፈታኝ የመሆን እድል በማግኘታቸው ደስተኛ መሆናቸውን ይናገራሉ።
ደስ ይላል። በቃ ግቢ ውስጥ ምናምን እንደፈራ ነው አይደለም። ከውጭ ስንሰማ በጣም ያስፈራ ነበር፣ ግን ግቢ ውስጥ ከገባን በኋላ በጣም ደስ የሚል ነገር ነው ያለው። እኔ ተመችቶኛል። ሁላችንም በየራሳችን ስለምንሰራ ኩሬጃ ምናምን እዚህ ላይ ለማስቀረት ስለሆነ የተሰራ ያለው አቅማችንን እንፈትሻለን ብዬ አስባለሁ። ጥሩ ነው፣ ደስ ብሎኛል። እንዲህ በመደረጉ ጥሩ ነው።
እዚህ በመምጣታችን ቅርበትም ሁሉም ነገር ደስ ብሎናል። በዩኒቨርሲቲ መፈተናችንም አንደኛ የመጀመሪያ ዩኒቨርሲቲ ተፈታኞች መሆናችንም በጣም ደስ ይላል።
ከራሳችን ኃላፊነት መወጣት ነው። ፈተና ምናምን በትክክል መስራት፣ ሌላ ሰው የሆነ ነገር ሊያደርግ ሲል ራሳችንን እየነጠልን ለመጣንበት ዓላማ ብቻ እንትን ማለት ነው።
እዚህ ያለው አቀባበል ደስ ይላል። ሁሉም በቃ በፍቅር ነው ምናምን እንትን የሚሉ ምናምን፣ ፍተሻውም ለደህንነት ነው አምነን ተቀብለናል ምናምን። በቃ ያለውን ሁሉንም criteria ሟልተን አትያዙ የተባልነውን ትተን መያዝ ያለብን ነገሮች ይዘን ተገኝተናል ማለት ነው።
በመጀመሪያው ዙር በማህበራዊ ሳይንስ ተፈታኞች ወቅት በአንዳንድ ቦታዎች በተፈጠሩ ያልተጠበቁ ክስተቶች ሳይረበሹ ወደ ፈተና ቦታ መምጣታቸውን የሚገልጹት ተፈታኞቹ ምንም አይነት ፈተናዎችን በጽናት ለማለፍ ዓላማችን ላይ ብቻ ትኩረት አድርገን መንቀሳቀስ ይገባናል ብለዋል።
የባለፈው ወሬ ብዙም አይረብሽም። በአብዛኛው ተማሪዎች እንደተመቻቸው ደስ እንደሚል የነገሩ አደጋው ያሳዝናል፣ ግን ለሁሉም ተማሪዎች መልካም እድል፣ መልካም ፈተና፣ ፈጣሪ ይርዳንና በጥሩ ሁኔታ ብንጨርስ ደስ ይለኛል።
ያለው ነገር ቢወራም እኛ ግን maybe ይሄ ነገር ሌሎች ዝም ብሎ ያልሆኑ አካላቶች እኛን disturb ለማድረግም ሊሆን ስለሚችል እኛ ያለውን challenge ተቋቁመን እንደ ተማሪ ሁሉን ነገር ተቻችለን ራሳችንን ማውጣት እንዳለብን ነው የተረዳሁት።
ያሰብነውን ነገር ለማሳካት ነው የመጣነው። ስለዚህ ሌላውን ነገር መተው ነው ያለው አማራጭ።
አላማችንን በቃ ትኩረታችንን አንድ ነገር ላይ ማድረግ ነው። አላማችን መፈተን ነው። መፈተን እስከሆነ ድረስ ደግሞ የተዘጋጀነውን አንብበን የመጣነውን ነገር ተፈትነን ስርዓት ባለው መልኩ ወደ የመጣንበት አካባቢ መመለስ ነው አላማችን እና ጥሩ ውጤት አምጥተን እንደምናልፍም ተስፋ አለን። ባለሙሉ እምነት ነው።
የኮተቤ ትምህርት ዩኒቨርሲቲ 2600 በላይ ተፈታኝ ተማሪዎችን መቀበሉን የገለጹት የዩኒቨርሲቲው የአስተዳደርና ልማት ምክትል ፕሬዚዳንት ዶክተር ሽመልስ ዘውዴ የተማሪዎቹን ቆይታ ምቹ ለማድረግና የስነ ልቦና ብቃታቸውንም ለመደገፍ ዝግጅት አድርገናል ብለዋል።
ከተማሪ አገልግሎት ከመሳሰሉ ዝግጅት በደንብ በማድረግ ተማሪዎቹ በጥሩ ሁኔታ የሚስተናገዱበትን እየፈጠርን ያለ ነው። ከስነ ልቦና አንጻር እንግዲህ ከአቀባበል ጀምሮ ተማሪዎች ለፈተናው ዝግጁ እንዲሆኑ የማድረግ፣ ስነ ልቦናቸውን የመገንባት እነዚህ ስራዎች ከአሁን ጀምሮም እየሰራን ነው።
ተፈታኝ ተማሪዎችም ከፊታችን ማክሰኞ ጥቅምት 8 ቀን ጀምሮ ለተከታታይ ባሉ 4 ቀናት ለፈተና እንደሚቀመጡም ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል።